እነዚህ አሁን ከኛንጋቶም ወረዳ 70 ኪሎ ሜትር ርቀት ላይ የሚገኙ አርብቶ አደር ናቸው። ያው ኑሯቸውን በሙሉ ያው ከብት ተከትሎ በመንቀሳቀስ የሚኖሩ ናቸው። አሁን እዚህ አካባቢ የተቀመጡት ያው ግጦሽ ነው። ግጦሽ ነው ባለበት ቦታ ነው። አሁን ወቅቱ ደግሞ በጣም አስቸጋሪ፣ ዝናብ የለም። ውሃ የሚያገኙት አሁን ርቀው ነው። አሁን ከዚህ ወደ 15 ኪሎ ሜትር ርቀት ላይ ሄዶ ነው ውሃ የሚያገኙት። ያን ውሃ ለአንድ ቀን ጠዋት ከቀዱ እስከ ማታ ድረስ አንድ 20 ሊትር። እግዚአብሔር ቢፈቅድ ደግሞ በርህራሄ አገልግሎት እግዚአብሔር የሚጠቅመን በማህበራዊ ኑሯቸውን እንዲሻሻል በመጸለይ እዚህ አካባቢ መንግስትንም አብያተ ክርስቲያናትም ሌሎች ክርስቲያን ወገኖች ይህንን ፊልም አይቶ ወይ ደግሞ ፎቶ በሚያዩት በሙሉ ወገኖች ይህን አካባቢ በማሰብ በጸሎትና እግዚአብሔር በረዳቸው በጎጃቸው ወደዚህ አገልግሎት እንዲዘረጉ እኔ ጋብዛለሁ። ያው
ሰላም ለእናንተ ይሁን። ፕሮግራማችንን እየተከታተላችሁ ያላችሁ ቅዱሳን ወገኖቻችን፣ እንግዲህ ከጂንካ ከተማ 240 ኪሎ ሜትር ያክል ተጉዘን መተን በዚህ ቦታ ላይ እንገኛለን። ኛንጋቶም ወረዳ ነው የሚባለው። ከወረዳው ዋና ከተማ ደግሞ 80 ኪሎ ሜትር ወደ ውስጥ በሚገባው አካባቢ ላይ ነው የምንገኘው። ለረጅም ጊዜያቶች ወደዚህ ፕሮግራም እንዳሰብን ስንነግራችሁ እንድትጸልዩልን ስንላችሁ ነበር። ጌታ ረድቶን መተናል። መቆም እስኪከብደኝ ድረስ ከፍተኛ የፀሐይ ቃጠሎ አለ። የእውነት ማለት ነው እየረበሸን ያለው፣ ግን መኖሪያቸውን እዚህ ቦታ ላይ አድርገው እየተንቀሳቀሱ ያሉ አርብቶ አደሮች ናቸው። ለከብቶቻቸው የግጦሽን መሬት ወዳገኙበት ቦታ shift ስለሚያደርጉ መኖሪያቸው እዚህ ዘወትር ዘላቂ አይደለም። ግን ከየትኛውም ጊዜ ይልቅ ይሄ ሰዓት በጣም ከባድ እንደሆነ እየነገሩኝ ነው ያሉት። በጣም ውሃ በማጣት እንደሚሰቃዩ፣ 15 ኪሎ ሜትር ያክል ሄደው 20 ሊትር ገዝተው መጥተው ያመጡት ውሃ ከአንድ ቀን በላይ እንደማይፈጅ ነው የሚያወሩትና ምናልባት እንደው በያላችሁበት ሆናችሁ አንደኛ እንድትጸልዩ እግዚአብሔር ጸሎታችንን ስለሚሰማ፣ ሁለተኛ ደግሞ በገንዘባችሁም በሌላም ነገር መርዳት የምትችሉ ሰዎች እንድትረዷቸውም ጭምር ልንጋብዛችሁ እንወዳለን። ሕያው የሆነውን የወንጌልንም አደራና ኃላፊነት ተቀብላችሁ የምትንቀሳቀሱ ቅዱሳን ወገኖች ጎብኟቸው። ዋናው እኛ በምድር ላይ የመኖራችን ምክንያት እሱ ብቻ ነው። የዳነ ሰው ወደ እግዚአብሔር መንግስት ያልተጠቀለለው በምድር ላለው ትውልድ ያገለግል ዘንድ እንደሆነ ይታወቃልና የኪሳችሁ ገንዘብ እነዚህን ሰዎች ቢያገለግላቸው፣ ፍቅራችሁን ደግሞ ብታካፍሉ፣ ለተወሰኑ ቀናቶች 3 ቀናችን ነው እኛ እዚህ ከገባን፣ እናንተም ደግሞ መታችሁ ብትጎበኟቸው ደስታችን ነው ለማለት ፈልጋለሁ። ከዛ ውጪ በአጠገቤ የተገኙ አብረው ያሉትን ወገኖች እንድናገኛቸው ደግሞ ከኛ ጋር የሆኑ አባት ለረጅም ዓመት ወንጌል ሲያገለግሉ የቆዩ አባት ናቸው። ወንጌል እንዴት ወደዚህ ምድር እንደመጣ፣ ምን ያክል መከራ እንደቀመሱ፣ እንዴት እያለፉ እንዳሉ ያለውን ነገር ሁሉ ቀጥሎ ባሉ ደቂቃዎች በሙሉ ዝርዝር ወደ እናንተ የምናቀርብ ይሆናል። ክብር ለእግዚአብሔር ይሁን። ሻሎም። ለእነዚህ ህፃናት የሚያስፈልጉ ጉዳዮች ሁሉ ይለቀቁ። ለእነዚህ እናቶች የሚያስፈልጉ ነገሮች ሁሉ ይለቀቁ። ምድር በኢየሱስ ስም ትባረክ። ምድር በኢየሱስ ስም ትባረክ። መርገም የተሰበረ ይሁን። በሽታ የተነቀለ ይሁን። እና ጭንገፋ የተከለከለ ይሁን። እግዚአብሔር ሆይ ጸልያለሁ። ለከብቶቻቸው የሚያስፈልጉ ግጦሽ መሬቶች፣ ግጦሽ ስፍራዎች በኢየሱስ ስም ልምላሜ የታዘዘ ይሁን። ለፍየሎቻቸው፣ ለበጎቻቸው፣ ለሚያረቧቸው እንስሶች የሚያስፈልጋቸው ሁሉ በኢየሱስ ስም ይለቀቅ። እጸልያለሁ። ለማህፀን ፍሬዎቻቸው፣ ለጉልበት ፍሬዎቻቸው ሁሉ የሚያስፈልጉ ጉዳዮች በኢየሱስ ስም ይለቀቁ። ምድር ትለምልም፣ አፈሯ ይለምልም። ከነዚህ ህፃናት በኢየሱስ ስም ለምድር በረከት የሚሆኑ ይውጡ። ሀገርን፣ ህዝብን፣ ትውልድን የሚያሳርፉ ይሁኑ። ለምድር የሚተርፉ ይሁኑ። መርገምን ሰብረው ይገለጡ። ለብዙ ትውልድ ተርፈው ይታዩ። እጅ ስለሚገለጥ በዚህ ምድር ጉብኝትን ስለምታደርግ ክንድ ጣልቃ ስለሚገባ አመሰግናለሁ። ስለሰማኝ ተመስገን። በኢየሱስ ስም አሜን።
እንኳን በደህና መጣችሁ። ያው ስሜ አብዲሳ ይትኩ፣ የተወለድኩት ኛንጋቶም ወረዳ ነው። ወንጌል የጀመርኩት ያው 19 84 ዓመተ ምህረት ነው ወንጌል የጀመርኩት በዚህ አካባቢ። እና ወንጌል ሲጀምር ትምህርት ቤት ሆኜ ነው እግዚአብሔር ድምፁን ያሰማ። እና ብዙ ጊዜ እዚህ አካባቢ የተወለድኩበት አካባቢ ወንጌል ያው በነጮች የገባ ቢሆንም በአካባቢው ተወላጆች በሚገባ የእግዚአብሔር አጀንዳ መልእክቱ የወንጌሉን መልእክት በደንብ እንዳልሰሙ ነው የሚረዳው። ወንጌል መጀመሪያ ወደዚህ አካባቢ መግባቱን የሚነገረው ከ64 እስከ 72 ዓመተ ምህረት በኃይለ ሥላሴ ጊዜ ነው። ያው በSPSM ድርጅት ነው። እነሱ የተወሰነ ጊዜ የወንጌል አገልግሎት በዚህ አካባቢ እንደዚህ ወጣ ብሎ አይደለም፣ በገብረ ገብ ትምህርት ቤት ለክፍል ተማሪዎች አንድ ትምህርት አይነት ተደርጎ ነው በዚያን ጊዜ ነገር የነበረውና በመላው ያለው አርብቶ አደር አካባቢ ወንጌል አልሰሙም ነበረ። በኋላ ለትምህርት ሌላ አካባቢ ስንሄድ ከዚህ ካለው ከአካባቢው ተለምዶ የወንጌል መልእክት ወይ የወንጌል ዓላማ ከሚሰብኩ ሰዎች የተለየ ወንጌል ሲገለገል በመስማት ልቤ የሆነ ነገር ነው ያሰብኩት። እግዚአብሔር የእኛን አካባቢ አያስብም ወይ? እዚህ የሚያገለግሉት ወንጌላውያን እንደኛ ሰው አይደለም ወይ? እግዚአብሔር እኛን ቢጠቀም የእኛ ሰው ወደ ጌታ አይመጣም ወይ የሚል ነገር በልቤ ውስጥ አደረ። በዚያ ቆይታ ውስጥ በማላውቀው ሁኔታ ነው፣ ምንም ሳላውቅ ነው ውስጤ ቀና ለወንጌል አገልግሎት። በኋላ 84 ላይ ትምህርት ቤት ሆኜ ህልም ነው ታየኝ። እና ይሄ ህልም ዝም ብዬ ጤና ሆኜ አይደለም እና ሯጭ ነበርኩ። 42 ኪሎ ሜትር ሮጥ ነበር ትምህርት ቤት እና ጂንካን ከተማ ትምህርት ቤቶችን እወክል ነበረ ትምህርት ቤት እያለሁ ማለት ነው። በዚያ ሩጫ ውስጥ ሆኜ እግዚአብሔር ድምፁን አሰማኝ። ሩጫዬ ጅማሬ ፍጻሜ ግን የለም፣ ይቀራል ይሄ ነገር በሚል ድምፁን ሰምቼ ደንግጬ እዚያ ላይ ሜዳ ላይ ወደቅኩ። በኋላ እንደ ታምሜ ብዙ አንድ አመት ነው ታመምኩት። እኔ ሩጫ ማቆም፣ ትምህርት ማቆም፣ እዚያ ውስጥ እንደ መሰቃየት ውስጥ ሆኜ ወይ አልታከም ወይስ ጤነኛ አልሆን። በኋላ መልእክት ሰማሁ እና በህልሜ ልክ አሁን ይሄን እንደምታዩት ሰዎች ሳገለግል ስመሰክር ኢየሱስ ያድናል እያልኩ እየመሰከርኩ መታየት ጀመርኩ፣ ለራሴ ማለት ነው። ይሄ ለ6 ወር ተከታታይ ኢየሱስ ክርስቶስ ያድናል የሚል ለራሴ መንፈስ ቅዱስ ይሰብከኝ ነበረና በኋላ ውጣ የሚል ድምፅ ሰማሁ እና 85 ወንጌል በኛንጋቶም አካባቢ ጀመርኩ፣ በራሴ ቋንቋ ማለት ነው። ሲጀምር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው የጀመርኩት ለ2 ዓመት። ሌላ የመጽሐፍ ቅዱስ ክፍል አይደለም። ይሄ የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚል በቋንቋ በመተርጎም itwaan cha daane enupit Yesu Kristo. Eyei ayakau napenye ngoperi, iboi ngikar ka ngikar, ani penye enupi daane, nyechamuni Akuj, engeri Akuj itwaan ngini. Atama ayong kanege, itwaan cha daang daane enupit Akuj, ekaru ngolo ngesi emini ayakau, atama kanege, lo enupito Akuj, echamit Akuj a. Lo engerito Akuj, engerit Akuj. Atama ayong kane ayong neni. በዚህ ልክ እግዚአብሔር መንግስትን ወደ እግዚአብሔር መንግስት የሚመጡን ማንኛውም በክርስቶስ በኩል ሕይወት፣ የዘላለም ሕይወት ያገኛል። በልጁ የሚያምን ሕይወት አለ፣ በልጁ የማያምን ሕይወት የለም በማለት ለ2 ዓመት ይህን ሳገለግል ከቆየሁ በኋላ ሰዎች ወደ ጌታ መንግስት መምጣት ጀመሩ። የመጡት ደግሞ ሌላ ፈተና ነው የገጠመን እና በአካባቢው ባህል፣ እኛ ባህል የሚመለክ ጣዖት አልነበረም፣ ግን በጫማ ጠንቋዮች ነው አካባቢ ሲመራ የነበረው። እና ሁለት የሚያስደንቅ ሁኔታ ሁለት ሴቶች ህልም የሚያዩ ተብሎ ራእይ የሚናገሩ ሴቶች ተንባይ ናቸው።
ጊዜው ምን እንደሚሆን የሚተነበዩ ሁለት ሴቶች ነው ገጠመኝ በዚያ ጊዜ። እና በሽታ ይመጣል ያሉ ከብት ያሳርዳሉ። ሌላ ግን ሌላ challenge አልነበረም። በኋላ ወንጌል እየመሰከረን ስንሄድ ቤተ ክርስቲያንን ማቋቋም ጀመር። በክርስቶስ ያመኑትን አንድ ቦታ ላይ በመሰብሰብ ወንጌል እንሰብክ ነበር። በኋላ የአካባቢ ሰዎች ተጽዕኖ አሁን ልክ ወንጌል ሲጀምር እነዚህ የምታያቸው ሰዎች በዚህ ልክ ነው። አሁን ይሄ ገጠረኛ ነው፣ ወንጌል አልደረሰም። ዛሬ መጀመሪያ እድላቸው ነው። ክርስቶስን ከዚህ ፕሮግራም በኋላ ያው ክርስቶስ እንደ ግል አዳኝ አድርጎ እንደሚቀበሉ ተስፋ አደርጋለሁ። ግን በወቅቱ እንደዚህ አይነት ሰዎች ሲመጡ challenge ነበረ፣ ግርፊያ ነበረ እና church ን አሁን ሴቶች ወደ ጌታ ሲመጡ ልብስ ከለበሱ አማራ ይሆናል፣ አማራ ከሆኑ ደግሞ ሴቶች ለባሎቻቸው ለሚስቶች አይታዘዙም በሚል የአመፅ እንትና ነበረ። ልብስ የለበሰ በዚህ አካባቢ ወንጀለኛ ነው የሚባለው። ስለዚህ በጣም አሁን የምታያቸው አልፎ አልፎ አሁን ልብስ በአብዛኛው ልብስ ለብሷል ለማለት ይቻላል። ይሄ በዚያን ጊዜ ልብስ የሚባለው ነገር መርገም ነው። ልብስ የለበሰ አማራ ስለሚሆን ብዙ ወንድ ሴት ከሆነ ብዙ ወንዶችን ታያለች፣ ወንድ ከሆነ ደግሞ ብዙ ሴቶችን ያያል ተብሎ ነው የሚታመነውና ልክ በዚያን ጊዜ ከኔ ጋር ያመኑ መጀመሪያ ወንጌል የተቀበሉ ሴቶች ናቸው። ልክ እንደዚህ አይነት እድል አሁንም ለሴቶች ነው። እነሱ የመሰረቱት ቤተክርስቲያን አሁን በጣም ብዙ ቤተክርስቲያን አሁን በወረዳው ያለውና ከዚያም በኋላ ልጆች አሁን ልክ በዚህ ልጆች ነው አብዛኛው ጊዜ እዚህ አካባቢ ወደ ጌታ የሚመጡ። ወንዶች ትንሽ ዘገይቶ ነው የሚመጡ። አንደኛ ከአካባቢው ባህል ተጽዕኖ፣ ከኑሯቸው ተጽዕኖ፣ በረሃ ከመሆኑ አንጻር፣ አንደኛ እዚህ ኛንጋቶም በሀገርና በውጭ ብዙ ስለሚጎዱ አብዛኛው ወንዶች የሚገኙት ለመከላከልና ከብት ጥበቃ ነው። እና በኋላ ልክ እንደዚህ ያመኑ ሴቶች ምን ያደረጉ መሰለ? ገረፉ። ለመግረፍ ሲመጡ እግዚአብሔር በብዙ መንገድ ነው የረዳን። አንድ ቤተክርስቲያን ለማቃጠል ሲመጡ እግዚአብሔር በመንገድ እኛም church እኛና ህዝቡ ሳንቃጠል እግዚአብሔር በመንገድ በአውሎ ንፋስ የተቀመጡበት ጫካ ውስጥ ተደብቆ ወደ ቤተክርስቲያን ሳይመጡ እግዚአብሔር የዛፍ ቅርንጫፍ ድምፅ ማስማት፣ በቃ የጦርነት ድምፅ በዚህ እኛ ጋር ቤተክርስቲያን ለማቃጠል የመጡ ሰዎች ላይ ድምፅ ተሰማ እና በጣም ኃይለኛ እንደ ጦርነት እንደ ኒውክለር ቦምብ ድምፅ ሰምተው ነው እኛ የተረፈ ነውና በኋላ የመሰከሩ ሰዎች እናንተን ዛሬ ቤተክርስቲያን ለማቃጠል እሳት ይዘን መጥተን አሁን ተረፈ የሚል ነገር ነገሩንና በዚህ ልክ የወንጌል ስራ እየሰራን ከቆየን በኋላ አሁን በኛንጋቶም ዙሪያ ብዙ ወደ 20 ቀበሌ ያሉ በወረዳ ደረጃ። አሁን በዚያ ወንጌል አሁን ወደ ሱዳን 11 ህብረት አለ። ወደ ደቡብ ሱዳን።
ይህ ያለንበት በዚህ በኩል ወደ ደቡብ ሱዳን ነው፣ በዚህ ጋር ኬንያ ነው።
አዎ፣ አሁን እዚህ የምንገኘው በሱዳን በኩል ወደ 100 ኪሎ ሜትር ርቀት ላይ ነው የምንገኘው። በዚህ በኩል ደግሞ ወደ 50 ኪሎ ሜትር ርቀት ላይ ኬንያ። አሁን ዳር ድንበር ነው የምንገኘው።
የኢትዮጵያ ጫፍ ነች ማለት ነው መጨረሻው።
ይሄ በጣም አሁን የመጨረሻ ለኬንያና ለሱዳን ጠረፍ ነው አሁን የምንገኘው። መጨረሻ የኢትዮጵያ ካርታ የጫፉ ነው አሁን የምንገኘው።
እግዚአብሔር ይመስገን። ወንጌል ያመጣውን ለውጥ የሚያወሩት ነገር ይኖሩ ይሆን ጥቂት?
ወንጌል በጣም ያመጣው ለውጥ አለ። አብዛኛው ለውጥ ያመጣው ልጆች ወደ ትምህርት ቤት እንዲገቡ፣ ሴቶች እንዲማሩ በር ከፍቶላቸዋል። አሁን ውጭ ሀገርም የወጡ የዚህ አካባቢ ተወላጆች አሉ። አብዛኛው ደግሞ በተለያየ በኢትዮጵያ ክልሎች፣ ዞኖች እና ወረዳዎች የሚሰሩ የዚህ አካባቢ ተወላጆች አሉ። መጀመሪያ ወደ ትምህርት ቤትም ለትምህርት ቤትም በር የከፈተ ቤተክርስቲያን ናት። እኛ ወንጌል እንሰብካለን፣ ፊደል እንቆጥራለን። ምክንያቱም መጽሐፍ ቅዱስ እንዲያነቡ ፊደል መቁጠር ስለነበረባቸው አንዳንድ ጊዜ እንደ መምህር እንሆናለን፣ አንዳንድ ጊዜ እንደ ወንጌላዊ እንሆናለን። እና ህዝቡ አሁን ከዚህ የተነሳ አሁን በጣም ልዩ ለውጥ ነው የመጣው በአካባቢው። ጥሩ።
አሁን ያመጣው ከድሮ ባህላዊ ስራ ስር ሰው ድሮ የሚኖረው ልክ ከአውሬ ጋር ማለት ይቻላል።
አምልኮ ነበረው? ሌላ ጣዖት አምልኮ ነበራቸው ቀደም ጊዜ?
ጣዖት አልነበረም፣ ግን ዝም ብሎ ባዕድ አምልኮ ነው። ጫማ የሚጥሉ ሰዎች አሉ። እነሱ ጋር የሄዱ ችግር ሲደርሳቸው ወይም አንድ ሰው ሲታመም ለምን ታመምክ ብሎ ይጠይቃል። ያንን ደግሞ ሰው ጋር ሄዶ ሱምባዎ የሚባል ነገር አለ። ከዚያ ከከብቶች ወተት ይዞ ይሄዳሉ ወይ ፍየል ይዞ ይሄዳሉ። ጫማ ያስጥላሉ። ከዚያ ስለ ነገራቸው በትንቢትም መልክ በሌላ መልክ ዝም ብሎ የሚናገሩ የባዕድ አምልኮ ቢድንም ባይድንም ያው ዝም ብሎ ስለሚያምኑ ስለነበር፣ አሁን ግን ይሄ በዚህ ምድር ላይ የለም።
ወንጌል ከገባ በኋላ ተቀይሯል ማለት ነው።
ወንጌል ከገባ በኋላ ይሄ ህብረተሰብ አሁን በኢየሱስ ስም ነው ሁሉ ነገር አሁን የሚጠቀሙት። አሁን እነሱ ቢጠይቃቸው ቅድም የዘመሩት ዝማሬ አለ። ከዚህ በኋላ እኛ ክርስቶስ አምነናል። ከዚህ በኋላ ብንሞት ስጋችን ወደ አፈር ይመለሳል፣ ነፍሳችን ወደ እግዚአብሔር ዘንድ ይሄዳል እና በዘላለማዊ ሕይወት ውስጥ ይኖራል የሚል ቅድም ያሰሙት ዝማሬ አመላካች።
እግዚአብሔር ይመስገን። ምን ያህል ሰው ነው ያልዳነ ያለው? ምናልባት እችኛዋ ወረዳ በዚች አካባቢ ያሉ በርከት ያሉ ቸርቾችም እንዳሉ ጌታንም እንዳገኙ ሰምቻለሁ። ሌላ የቀረበት አካባቢ ይኖር ይሆን?
አሁን በእኛ ባሉት ቤተክርስቲያንም ወንጌሉ